ያለሁት የኔ ራሴንም እንዳላጠፋ እናት አለችኝ። አምስት ልጅ የቀበረኝ ለእናት
ተረጋግተሽ አውሪ። ሀያት please, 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 please። ቆይ አንዴ ውሃ የለም።
ሀቡዬ ተውሲል ማለት እንትን ነው ይሄ ቻርጅ።
በቻርጀር ገመድ። ቆይ 10,000 ሪያል ይዞ መጥቶ ወርቅ ግዛልኝ ስትለው በ10,000 ሪያሉ ወርቅ ግዛልኝ፣ የቤት ክራይ ክፈልልኝ፣ ወርቅ ግዛ፣ የቤት ክራይ ግዴታውን የቤት ክራይ አብሮ ለሚኖርበት ቤት ወርቅ ግዛልኝ፣ የቤት ኪራይ ክፈል በቻርጀር ገመድ። ሀያት ውሃ ጠጪ በአላህ ሀያት።
ሀያት እየተረጋጊና ውሃ ጠጭ እሺ፣ አይዞሽ።
በጣም ወይ 15 ቀኔ ነው የሚያስገባኝ ጠፍተን አንቺ እንዴ በየቤቱ ስጨው ውሻ ሆኜ ማለት ነው።
እናትሽ ያልቅስ። ሀያት ካልተረጋጋሽ እማዬ ትሙት የእውነትሽን ነው ግን እያለቀስሽ ያለሽው?
አዎ
እሺ፣ አታልቅሽ። ውሃ ጠጪ አንዴ ተረጋጊና እናውራ። መፍትሄ ነው የምንፈልገው።
እኔ ምንም ታስ መፍትሄ አገኛለሁ ብዬ አልጓጓም። መፍትሄ አለመወይ ግን የኢትዮጵያ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያጀማ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ቪዲዮውን ከቀደም ብላችሁ እንደሰማችሁት በጣም ገርሞኝ ነው የመጣሁት እና እንደ ሴት በጣም ያናድዳል። በዚህ ልክ ሰው ለሚጠላው ሰው ማልቀስ ምን የሚሉት ነው እንዴ? እንዴት አሁን ደህና ወንዶቹ እያለቀሱ ነው ብለን ሳንጨርስ 2018 ወንዶች ያለቅሳሉ ስንል ጭራሽ ሴቶቹ ማልቀስ ጀመራችሁ በመሀል። ኦፍ። ለማንኛውም ቀልዱን እንተወውና ልጅቷ በዚህ ልክ ለሌሎቻችሁ ማለት ነው ያኔ የማይወዳችሁ ሰው ከሆነ ለምንድን ነው የምታለቅሱት? እኔ ብዙ ጊዜ ይገርመኛል። አንድ ሰው ትቷችሁ ሌላ ሴት ጋር ከሄደ አይወዳችሁም ማለት ነው። ካልወደዳችሁ ደግሞ ለዛ ለማይወዳችሁ ሰው ታለቅሳላችሁ። ይህ እኮ በጣም ጅልነት ነው። ለምሳሌ አንቺ የሚወድሽ ሰው ከሆነ እየወደደሽ ግን ህይወት አልፈቅድለት ብላ ከአንቺ ጋር ለመሆን ወይ ቤተሰብ አልፈቅድለት ብሎ ወይ አንቺ ቤተሰቦች አልፈቅድ ብለው ወይ ደግሞ በችግር ምክንያት ከተለያያችሁ እየወደደሽ እንደሚወድሽ እያወቅሽ በችግር በቃ በሌላ ችግር ሴት ጋር ሄዶ ሳይሆን ከሴት ውጭ በሌላ ችግር ተለያይታችሁ ከሆነ አልቅሽ አልቅሽ፣ ይሄ ምንም ችግር የለውም። ምክንያቱም ህይወት አልፈቀደችልሽም። በቃ ዱአ አድርጊ አልቅሽ። የሚወድሽን ሰው ነው ያጣሽው። ነገር ግን የሚጠላሽን ሰው ይሄ እኮ ሌላ ሴት ጋር ሄደ ማለት የሚጠላሽ ይጠላሻል። በቃ አሁን ከዛችኛይቱ ሚስቱ ጋር ሆኖ ፈታ ዘና እያለብሽ ነው። ያንቺን ቪዲዮ እያዳመጡ ይስቁብሻል ማለት ነው። ጥቅሙ ምንድን ነው? እሺ ግን የወሰደብሽን ገንዘብ ለማስመለስ በአግባቡ እርዱኝ ማለት ይሻላል። ግን ትቶኝ ሄደ፣ ጓደኛ የወሰደችብኝ። አሁን ትላንትና ስለ ትዳር መፍረስ ውይይት ቲክቶክ ላይ live ላይ እየተወያዩ ነበረ እና ከስር ለቅቅ ያለውኝ ጓደኛ ትዳር አያፈርስም እያሉ ብዙዎች ሲከራከሩ ነበረ። ግማሾቹ ደግሞ ጓደኛ ትዳር ያፈርሳል፣ ድብን አድርጎ ነው የሚያፈርሰው። አሁን ይቺ እንግዲህ ጓደኛዋ ወስዳባት ነው እንደዚህ የምታንሰቀስቃት። እኔ እኮ ግርም ነው የሚለኝ። ጓደኛዋ አይደለችም ጥፋተኛዋ። በነገራችን ላይ አሁን እዚህም ላይ እኔ አክስ ነው የማስበው። ምክንያቱም ጓደኛዋ መቼም ወንድ ልጅ አስገድዳ አትወስድም። አስገድዳ ኒካ ልታስረለት አትችልም። አንድ ይሄ ነው። እሱ ፈልጓት ነው የሄደው። በቃ አንቺን አይፈልግሽም። እመኝ፣ ይሄንን አይምሮሽ ውስጥ አስገቢ። ብዙ ሴቶች ባላቸው ሌላ ቦታ ሲሄድ በጓደኛ ወይንም በወሰደችው ሴት ያመሃኙና ባሌን ሰረቀችብኝ፣ ባሌን ወሰደችብኝ። ይሄን ነገር አላምንበትም። እሱ ፈልጎ ካልሄደ ማንም አያስገድደውም። ወንድ እኮ ነው። እንዴት ነው ሴት ጎትታ የምትወስደው? እንዴት ነው ሴት ጀንጅና በሴት አቅም ጥሎሽ ጥላ ነው ወይንስ አባብላ ነው? ከረሜላ ልግዛልህ፣ ብስኩት ልግዛልህ ብላ ነው እንዴ ሴቷ የምትወስደው? እኔ እንዴት አይነት አስተሳሰብ ነው የምታስቡት? በቃ ወንዱ ትዳሩን ያኔ አሁን ይቺ ልጅ በቃ እሷ የሚፈልጋት ኖሮ እኔ ትዳር ያለኝ ሰው ነኝ ብሎ ቆፍጠን ብሎ መቆየት ይችል ነበረ። ነገር ግን ስላልፈለገ እሱ ነው የሄደው። ስለዚህ ባልሽን ወቅሽ እንጂ ጓደኛሽን አትወቅሻት። እና ታዲያ እሷ የምታደርገው ጥረት ሊኖር ይችላል፣ ግን ያ ጥረት በቂ አይደለም። እሱ ፍላጎት ከሌለው በተአምር የሴቶች ጥረት ምንም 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 ፋይዳ የለውም። ደግሞ ይሄ ከሄደ ደግሞ አይወድሽም ማለት ነው። ለማይወድሽ ሰው ደግሞ ይህን ሁሉ እንባ ማፍሰስ ተገቢ አይደለም። የሚወድሽ ሰው ቢሆን አስቢውላት ታለቅሽ። ሞቶ ቢሆን ወይ የሆነ ችግር ውስጥ ሆኖ ቢሆን ከወደደሽ ለዛ ሰው ለምን እንኳን ማልቀስ አይደለም ለምን ኩላሊትሽን አውጥተሽ አትሰጪው? የሚወድሽ ሰው በቃ የሚያስብልሽ ሰው። ነገር ግን ትቶሽ ለሄደ ሰው ገሃነም ይግባ። የእውነት ለዚህ እንዴት ታለቅሻለሽ? እኔ እንደው እኔ ጓደኞቼ እና ዘመዶቼ በዚህ ዙሪያ ስታለቅሱ እንዳልሰማችሁ የኔ ቤተሰቦች ባላችሁ ትቷችሁ ሄዶ እንዳታለቅሱ። ወይ አባቱንስ እንዴ ጎበዝ ሆናችሁ ጠንካራ ሆናችሁ ከሱ የተሻለ ሰው ነው ትዳር ይዛችሁ ህይወታችሁን መምራት ያለባችሁ እንጂ በተአምር እጅ እንዳትሰጡ። በእርግጥ በሰዓቱ እንደዚህ ሊከብድ ይችላል። ማንኛውም ሰው ይሄ እኮ አዲስ አይደለም። ማንኛውም ሰው ይጋባል፣ ይፋታል፣ ሌላ ሴት ያገባባታል። ግን ይሄ ነገር አዲስ አይደለም። በጣም ብዙ ልጆች ይህንን ችግር እያሳለፉ ነው። ግን ወጥታ አለቅሱም። ቤታቸው ሆነው አንጀታቸውን ስር አድርገው ያልፋል። ወር 2 ወር ነው ብትጨናነቂ አይምሮሽ ቢዛባ ያኔ ትዳር ሲፈርስ እኮ ያው ሁሉም ሰው ግዴታ ነው፣ ይጨናነቃል፣ ያስባል። ግን ራስሽን በቃ ለመርሳት ጥረት አድርጊ። ጊዜ ይወስዳል፣ ወራቶችን ሊወስድብሽ ይችላል። ከዛ በኋላ ግን አገግመሽ በቃ ህይወት ይቀጥላል። በቃ በዚህ ልክ ግን ራሴን እንዳላጠፋ እናቴ ብዙ ልጆችን ቀብራለች ነው ያለችው። ጆሮዬ ነው የእውነት። በዚህ ልክ ለሚጠላሽ ሰው ራስን ማጥፋት፣ እኔ እኮ አልቅሽ normal አልቅሽ ችግር የለውም። ግን ራስን ማጥፋት ደረጃ መድረስ ይሄ ማሰቧ ራሱ ለወንድ ብለሽ ለማይረባ ሰው፣ የሚረባ ሰው እንኳ በሆነ እሺ። አሁን የሚረባ ሰው ለምሳሌ በጣም ጎበዝ፣ አንቺን የሚወድሽ የሚያከብርሽ የሚንከባከብሽ ሰው ብታጪ በሌላ ሴት ጋር ሄዶ ሳይሆን እንዳልኩት በሌላ ምክንያት ቢሄድ ወላሂ አልቅሽ ተናደጂ። ነገር ግን የሚጠላሽ ሰው ይሄ እኮ ትቶሽ ነው የሄደው፣ በቃ አይፈልግሽም እኮ ትህ ብሎ ነው የሄደው። ለዚህ ይህንን አይምሮሽ ውስጥ ብታስገቢ ኖሮ ወኔ ይኖርሽ ነበረ ላለማልቀስ ማለት ነው። እና ሴቶችን አታሰድቡን። መነፋረቅ መነፋረቅ ነው የምንጠላው መነፋረቅ። ስንት የሚያስለቅስ ነገር አለ። ለማልቀስ ማልቀስ ጤና ነው ብለዋል። ግን ምንም አለቅሳለሁ፣ ግን ስንት የሚያስለቅስ ነገር አለ በህይወታችን። ስንት ብሶት አለብን እኛ አሁን በየቤቱ ወላሂ ላዚም እዛ ቁጭ ብላችሁ ውልቅ አርጉት። ማልቀስ ከፈለጋችሁ ግን ባሌ ትቶኝ ሄዶ ጓደኛዬ ቀምታኝ ነው። እሺ ዝም ብሎም ሄዶ ቢሆን እሺ አልቅሽ፣ ግን በጓደኛዬ ቀምታኝ ነው ብለሽ ታለቅሻለሽ። ቀምታኝ እቃ ነው እንዴ ሰውየው? ሰውየው እቃ ነው እንዴ? እኮ ሰው የሚወስደው የሚያመጣው ከሆነ እኮ ይሄ ወንድ አይደለም ሲጀመር እቃ ነው። እንደኔ እቃ ነው ብዬ ነው የማስበው። ያችና ስትለው የሚሄድ ያችም ደግሞ ስታማልለው የሚሄድ ከሆነ ይሄ በጣም ሴሰኛ ነው። ሴሰኛ ደግሞ ለትዳር አይሆንም በቃ። ስለዚህ ቢሄድ ራሱ የሚቆጭ ነገር የለውም እንኳን ሄደ። ኧረ ኧረ ዘንድሮማ 2018 አሁን ይቺ ቋግሜ እስከምታልቅ ብቻ አልቅሱ። ከዛ በኋላ ግን ቋግሜ ካለቀ በኋላ 2018 ወንዶች ናቸው ማልቀስ ያለባቸው እንደጀመሩ አበቃ። ይሄ እኔ መልእክት ነው። እና ውዶችዬ መልካም ቀን ይሁንላችሁ። Subscribe እያደረጋችሁ ነው።
እና ሴቶችዬ ሴትም ሆነ ወንድም ሰው ላይ መደገፍ በጣም ዋጋ ያስከፍላል። ማለት ሰዎች ላይ አብዝቶ ድግፍ ማለት በቃ ፈጣሪያችሁ ላይ በደንብ ተደገፉ። ሰው ላይ ግን በደንብ ከተደገፋችሁ የሆነ ቀን ትቷችሁ ሲሄድ ተንሸራታችሁ ትወድቃላችሁ ማለት ነው። ስለዚህ ሰው ላይ ከልክ በላይ በቃ ሰው እወደዋለሁ እንጂ ይወደኛል ብሎ ማሰብ አይቻልም። እንግዲህ ያው ግን በሁኔታዎቹ ባለው ነገር ብቻ የየዕለት ከዕለት ከአንቺ ጋር ያለውን ግንኙነት አይተሽ የሚወድ ሰው ምን ምን እንደሚያደርግ ታውቂያለሽ መቼስ። እና ያ በጣም የሚወድሽ እና የሚያከብርሽ የሚንከባከብሽ ሰው ብትደገፊበትም እንኳን ትቶሽ አይሄድም። ግን የማይወዳችሁ ሰው ላይ አትደገፉ። በእርግጥ አያስታውቅም። በአሁኑ ሰዓት በጣም አስመሳዮች በዝተዋል። ግን ቢሆንም ደግሞ ይሄንንም ቢሆን መደገፉን በልክ ብታደርጉት፣ በጣም መደገፍ ይጥላል እንደዚህ እና እንደዛ ነው እላችኋለሁ።